ሲሆን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን፣ ከጂኤምኤም ቴሌቪዥን መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። መረጃዎቹን የምነግራችሁ ሊያ ሳሙኤል ነኝ። በመጀመሪያም አርዕስተ ዜናዎቹን። ኢየሱስ ይንገስ ወይም Let Jesus Reign በሚል መሪ ቃል በሀልዎት አማኑኤል ህብረት ቤተ ክርስቲያን የወጣቶች ኮንፈረንስ ተካሄደ። ነቢይ እዩ ጩፋ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን በይፋ ይቅርታ ጠየቀ። የኢትዮጵያ ሕዝብ ቁጥር 135.3 ሚሊዮን መድረሱ ተነገረ። ከውጭ የብረት ሰንሰለት አጥልቆ ወደ MRI ክፍል የገባው አሜሪካዊ በመሳሪያው ወደ ውስጥ ተስቦ ሕይወቱ አለፈ። እንድትከታተሉ የጋበዝኩ ዝርዝር መረጃዎቹን እነግራችኋለሁ። በኦዲዮ ወይም በድምፅ የተዘጋጀ የአዲስ ኪዳን ስርጭት በስደተኛ ጣቢያዎች መከናወኑ ተገለጸ። በቤኒሻንጉል ጉሙዝ ክልል በአሶሳ ዞን ሶስት ዋና ዋና የስደተኛ ካምፖች የሚገኙ ሲሆን በባምባሲ፣ በሸርቆሌና በዶሬ ውስጥ የሚገኙት እነዚህ ካምፖች በዋነኝነት ከጎረቤት ሀገራት በተለይም በደቡብ ሱዳን በተከሰተው ግጭትና አለመረጋጋት የተሰደዱ ስደተኞችን ያስጠለሉ ናቸው። የኢትዮጵያ መጽሐፍ ቅዱስ ማህበር ከእነዚህ የስደተኞች ካምፕ ውስጥ ለተመረጡ የቤተ ክርስቲያን መሪዎችና አገልጋዮች በሸርቆሌ በ Global Holistic Ministry መሰብሰቢያ አዳራሽ ሐምሌ 8 እና 9 2017 ዓ.ም ስለ እምነት በመስማት ይመጣል ፕሮጀክት አገልግሎትና አተገባበር ስልጠና ሰጥቷል። በዚህ ስልጠና ላይም ከደቡብ ሱዳን፣ ከኡጋንዳና ከኮንጎ በጣቢያው የተጠለሉ የቤተ ክርስቲያን መሪዎችና አገልጋይ ስደተኞች ተሳታፊ ሲሆኑ በስልጠናው ላይ በእንግሊዝኛ፣ በአረበኛ፣ በመባንና በኑኤር ቋንቋዎች የተዘጋጀ የአዲስ ኪዳን የድምፅ ማዳመጫ መሳሪያዎችና ወንጌል በፊልም የማሳያ ፕሮጀክተር መታደሉን ከኢትዮጵያ መጽሐፍ ቅዱስ ማህበር ያገኘነው መረጃ ያሳያል። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ የፋይናንስና አስተዳደር መምሪያ ዓመታዊ የስልጠናና የምክክር ስብሰባውን በቤተ ክርስቲያኒቱ ዋና ጽሕፈት ቤት አካሄደ። በመርሃ ግብሩም ከሁሉም የቤተ ክርስቲያኒቱ ሲኖዶሶች የመጡ የፋይናንስና አስተዳደር ኃላፊዎች፣ የሲኖዶሱ ጸሐፊዎች፣ የጋራ ፕሮግራሞች የፋይናንስ ኃላፊዎች ተካፍለዋል። የቤተ ክርስቲያን የፋይናንስና አስተዳደር መምሪያ ተጠባቂ ዳይሬክተር ወይዘሮ ሰብለ አሰፋ እንደገለጹት የምክክሩ ዓላማ የቤተ ክርስቲያኒቱን የፋይናንስ ስርዓትና የሀብት አስተዳደር ደረጃውን ጠብቆ እንዲቀጥል ቤተ ክርስቲያን የምትጠቀመውን የፋይናንስ ስርዓቶች መተግበሪያቸውን ማረጋገጥና ባሳለፍነው የበጀት ዓመት የተስተዋሉ ተግዳሮቶች ላይ ለመምከር መሆኑ ተገልጿል። በተያያዘ መልኩ አጠቃላይ የኦዲት ሪፖርት፣ የ2026 በጀት፣ የሂሳብ ሪፖርት፣ የውስጥ ቁጥጥርና ተያያዥ ጉዳዮች ዙሪያ ስልጠናዎችና ምክክሮች ተካሂደዋል። በስብሰባው ተጋባዥ ተናጋሪ የነበሩት የቤተ ክርስቲያኒቱ የጡረታ ቦርድ የኢንቨስትመንትና ኢንሹራንስ ኮሚሽን ኮሚሽነር የሆኑት አቶ ገመችስ ማቴዎስ በሀገር አቀፍ፣ ዓለም አቀፍ ወቅታዊ የዋጋ ግሽበትና መደረግ የሚገባቸው ጥንቃቄዎች፣ ግብረ መልሶች ዙሪያ ሰፊ መጽሐፍ ማቅረባቸውን ከቤተ ክርስቲያኒቱ ያገኘነው መረጃ ያሳያል። ኢየሱስ ይንገስ ወይም Let Jesus Reign በሚል መሪ ቃል በሀልዎት አማኑኤል ህብረት ቤተ ክርስቲያን የወጣቶች ኮንፈረንስ ተካሄደ። ዝርዝር መረጃውን ዳንኤል አንተነህ እንደሚከተለው ይነግረናል።
ፕሮግራሙ በተለይ ወጣት አገልጋዮችን ማስታጠቅ ላይ ትኩረት ያደረገ ሲሆን mentoring፣ ተተኪ ወጣቶችን ማፍራት፣ አውዳዊ የወንጌል ስርጭትና ድንበር ዘለል የወንጌል ስርጭት በኮንፈረንሱ የተነሱ ዋና ዋና ነጥቦች ናቸው። የኮንፈረንሱ መሪ ቃል Let Jesus Reign ወይም ኢየሱስ ይንገስ፣ በሁሉም ነገር ላይ ኢየሱስ ብቻ መንገስ አለበት የሚለውን ሀሳብ ከፍ አድርጎ ለማሳየት የታሰበ መሆኑንም የፕሮግራሙ አስተባባሪ ወንድም ሳሙኤል በላይነህ ለክርስቲያን ዜናም ተናግረዋል።
የመጀመሪያው mentoring ነው። Mentoring ማለት ማሰልጠን ማብቃት ላይ ነው። ስለዚህ ወጣቶች ሌሎችንም ለማብቃት አቅም እንዳላቸው እንደገና እነሱንም የሚያበቋቸውን ደግሞ አሰልጣኞች ወይም coach የሚያደርጓቸውን mentor የሚያደርጓቸውን ሰዎች እንደሚያስፈልጓቸው ለማሳሰብ ነው። ስለዚህ እንግዲህ ይህንን የወንጌል መተካካት ያው ሐዋርያው ጳውሎስ ለጢሞቴዎስ በሰጠው አደራ መሰረት የተዘጋጀ ነው። ስለዚህ ከእኔ የተቀበልከውን ይላል፣ እንደገና ለሌሎች ለታመኑ ሰራተኞች፣ ለሌላ ደግሞ መስጠት ለሚችሉ ሰዎች ስጥ ነው የሚለው እና ስለዚህ ያ የወንጌል chain እንዲቀጥል፣ የወንጌል አገልግሎት እንዲቀጥል ተተኪዎችን ማፍራት በጣም አስፈላጊ ስለሆነ ከዚሁ ጋር በተያያዘ ደግሞ successional leadership ደግሞ የሚል ሁለተኛ ፕሮግራም አለን።
Successional leadership ደግሞ ተተኪ መሪዎችን በማፍራት ነው። ሐዋርያው ጳውሎስ ጢሞቴዎስን ተክቶ ሄዷል። ጢሞቴዎስ ደግሞ ሌሎችን ተክተዋል። ስለዚህ ልክ ያ የወንጌል አደራ በዛ የዱላ ቅብብል አይነት እኛ ጋር እንደደረሰው መሪዎች ደግሞ መተካት አለባቸው በሚል ሀሳብ ነው እንግዲህ ሁለተኛው ፕሮግራማችን የሚያጠነጥነው።
በፕሮግራሙም እንዲያስተምሩ የተጋበዙት የአታዋሌ International Ministry መሪ ፓስተር ራምጃኒ ጆሹዋ እና በዓለም አቀፍ የተማሪዎች አገልግሎት regional director የሆኑት ወንድም ዘላለም አበበ ናቸው። ተናጋሪዎቹ በትምህርት ነገ ወጥቶ ከድንበሩ ያለፈ ወንጌል ሰባኪና ከፊቱ ሰው ያለና ከኋላውም የሚረከበው እንዲሁም የሚያማክረው ሰው መኖር አገልግሎት አስፈላጊነት ዙሪያም አስተምረዋል። ከትምህርቱ የሚጠበቁ ውጤቶችንም እንዲሁ ገልጸዋል።
I expect them to go back into their community.
ወደ ማህበረሰባቸው እንዲመለሱና የምስራቹን ዜና እንዲናገሩ እንጠብቃለን። እግዚአብሔር ወታደሮቹ እንድንሆን ጠርቶናል። ብቻቸውን እንዳልሆኑ በማወቅ በሙሉ ራስ መተማመን ወደ ማህበረሰባቸው እንዲመለሱ እጠብቃለሁ። ኢየሱስን ይዘው መሄድም አለባቸው። ብዙ ሰዎች ክርስቶስን ባለማወቅ እየተሰቃዩ ነው። ስለዚህ የምስራቹን ዜና ለሰዎች መናገር አለብን።
To the world.
ስለዚህ እነዚህ ሰዎች በዚህ ታጥቀው ሲወጡ በ market place ም በቤተ ክርስቲያንም እግዚአብሔር በሚያሰማራቸው ቦታ ሁሉ ኢየሱስ ክርስቶስን እንዲያሳዩ፣ let Jesus reign ነው ይሄ፣ ኢየሱስ ክርስቶስ በሕይወታቸው ላይ እንዲገዛ፣ ከዛ ደግሞ በሚሰሩት practical በሆነው ስራ ላይም ይህንን ኢየሱስን እንዲያሳዩ፣ ከዛ ደግሞ intentionality ነው፣ intentional እንዲሆኑ ነው። Succession ላይ intentional እንዲሆኑ፣ ነገ እነሱ ሲለቁ የሚተካ ሰው እንዲኖር እና አንድ ሰው ከፊቱም ከኋላውም ሰዎች መኖር አለባቸው ይባላል እና ከፊት የሚያዩት ከኋላ ደግሞ የሚያስረክቡት ሰው። ስለዚህ በዛ intentionality business ም ሲሰሩ፣ ሌላም ነገር ሲያገለግሉ፣ ቤተ ክርስቲያን ውስጥም ሲያገለግሉ በዛ mindset እንዲያገለግሉ ለማድረግ ነው።
የኮንፈረንሱ ተሳታፊዎችም ዛሬ የምናገለግለው አገልግሎት ላይ ተጨማሪ አቅም ጨምሮልናል፣ አይናችንን ከፍቶልናልም ብለዋል።
በእግዚአብሔር መንግስት ውስጥ እንደ ወጣቶች መስራት ያለብንን ለምሳሌ cross cultural evangelism፣ ማለትም አሁን ካለንበት ከኢትዮጵያ ውጪ በተለያዩ culture ኦች እንዴት መስበክ እንዳለብን፣ cross country evangelism ልክ ቅድም እንዳልኩ የተለያየ ባህል የተለያየ ቋንቋን ጠብቆ ደግሞ ከሀገራችን ውጪ እንዴት ወንጌል መስበክ እንዳለብን ተምረናል።
እዚህ አገር ውስጥ ብቻ እንዳይገደቡ ወደ ተለያዩ ዓለማት መሄድ እንዳለባቸው፣ ብዙ አፍሪካ ሀገሮች አሉ። እነሱን address ማድረግ የሚችሉበት አቅም፣ ምናልባት እዚህ ውስጥ ካካሄድነው ፕሮግራም ከተካፈሉት ሰዎች ምናልባት ውስጣቸውን ያለው በዚህ በሰለጠኑበት በዚህ ወይ ራዕይ እንዲቀበሉ፣ ራዕይ ሸክም እንዲቀበሉ፣ ሸክም impact እንዲያደርጉ ነው ይህም ፕሮግራም ዋናው እንትኑ።
ሁለት ነገሮች ላይ focus አድርጌ መስራት እንዳለብኝ more ከነበረኝ እውቀት ጨምሬያለሁ። ለምሳሌ leadership ውስጥ ብዙ አይነት ባህሪ ያለው ሰው ነው የምትመራው እና እንደየባህሪው ለመያዝ ደግሞ wisdom ያስፈልጋል። ያን ጥበብ የሚሰጠን መጽሐፍ ቅዱስ ነው። ሌላኛው ደግሞ ትከሻን ማስፋት ነው የተማርኩት። ብዙ አይነት ሰው ወደ life ሲመጣ ብዙ አይነት character ይዞ ይመጣል። ደግሞ ትዕግስት ሊኖር ይገባል።
የፒስ ጌት Holistic Ministry ዳይሬክተር ወንድም ሳሙኤል በላይነህ የኮንፈረንሱ ተሳታፊዎች የተፈጠሩበትን ዓላማ ማወቅና ዓላማቸውንም መኖር፣ ከዚህ ሰንቀው መውጣትና ዓላማቸውንም ደግሞ በሚገባ መኖርን ከእነርሱ እንጠብቃለንም ብለዋል። አታዋሌ የስዋሂሊ ቃል ሲሆን ትርጉሙም ኢየሱስ ይንገስ ማለት ነው። ሚኒስትሪው በምስራቅ አፍሪካና መላው ዓለም ወንጌሉን ለሰው ልጆች እንዲሁም ሰዎችን ሁለንተና ማገልገልና ወጣቶችን ለወንጌል ስርጭት ማዘጋጀት ዋና ትኩረቱ ነው። የፒስ ጌት Holistic Ministry በኢትዮጵያ ወጣቶችን ማሰልጠን፣ ማህበረሰብ መርዳትና ሁለንተናዊ አገልግሎትን በማገልገል ላይ የሚገኝ ሚኒስትሪ ነው።
በሐዋሳ ከተማ ወንጌላውያን አብያተ ክርስቲያናት ህብረት ስር የባላደራ ትውልድ የታዳጊ ወጣቶች አገልግሎት የአረንጓዴ አሻራ ችግኝ ተከላ ተካሄደ። ከ25 አጥቢያ ቤተ ክርስቲያናት የተውጣጡ 3000 የሚሆኑ የ2017 ዓ.ም የባላደራ ትውልድ ሰልጣኝ ታዳጊ ወጣቶች በሐዋሳ ከተማ ጉዱማሌ ፓርክ የአረንጓዴ አሻራ የችግኝ ተከላ ፕሮግራም አካሂደዋል። ወጣቶቹ ለነገ የቤተ ክርስቲያንን፣ የራስን፣ የቤተሰብንና የሀገርን አደራ የሚቀበል፣ ኃላፊነቱን የሚወጣ ትውልድን ለማፍራት ከሐምሌ 7 እስከ ሐምሌ 12 ለ5 ተከታታይ ቀናት የባላደራ ትውልድ በሚል ራዕይ ቃል ቤተ ክርስቲያኒቷ ስልጠናውን ሲወስዱ ቆይተዋል።
በዕለቱ ከአረንጓዴ አሻራ መርሃ ግብር በተጨማሪ የጽዳትና የወንጌል ስብከት በከተማዋ እግር ጉዞም አካሂደዋል። የስልጠናው ዋና አስተባባሪ መጋቢ ተክለአብ ማቴዎስ እንደተናገሩት ስልጠናው አምስተኛ ዙር መሆኑን በመግለጽ በዓመት ለሁለት ጊዜ እንደሚካሄድም ተናግረዋል። ስልጠናው እድሜያቸው ከ14 እስከ 18 እድሜ ክልል ያሉ ታዳጊዎች እንደሚሰጥና ቤተ ክርስቲያንም ሆነ ሀገር ተረካቢ ትውልድ ስለሚያስፈልጋት ቤተ ክርስቲያኗ ትውልድን የማዳን፣ የማብቃት፣ የማፍራት ራዕይ ላይ ትኩረት ሰጥተን እየሰራን ነው በማለት የሐዋሳ አማኑኤል ህብረት መጋቢ የሆኑት መጋቢ ወንደሶን ካሳ ተናግረዋል። ነቢይ እዩ ጩፋ ካውንስልን በይፋ ይቅርታ ጠየቀ።
የተወደዳችሁና የተከበራችሁ በሀገር ውስጥና ከሀገር ውጭ የምትገኙ የእግዚአብሔር ቤተሰቦች፣ የእግዚአብሔር ሰላምና ጸጋ በያላችሁበት ዓለም ዳርቻ ሁሉ ከእናንተ ጋር ይሁን እያልኩ ዛሬ አንድ ደስ የሚል የምስራች ይዤላችሁ መጥቻለሁ። ይዤላችሁ የመጣሁትን ይህንን መልእክት በጽሁፍ ወደ እናንተ ያቀርባለሁኝ። ከ Christ Army International ቤተክርስቲያን ከ Christ Army International ቤተ ክርስቲያን የተሰጠ መግለጫ ለኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል፣ አዲስ አበባ። የ Christ Army International ቤተ ክርስቲያን ላለፉት ጊዜያት የወንጌልን አገልግሎት በአገር ውስጥና በመላው ዓለም ለሚገኙ ቅዱሳን በማድረስ እንዲሁም ላላመኑት የምስራቹን ቃል በመስበክ መንፈሳዊ ስራዎቿን ስታከናውን መቆየቷ ይታወቃል። ከዚህ ጋር ተያይዞ የ Christ Army International ቤተ ክርስቲያን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አባል ስትሆን በካውንስሉ መተዳደሪያ ደንብና መመሪያዎች መሰረትም ተመዝግባ አገልግሎቷን እያከናወነች ትገኛለች። በቅርቡ በሚዲያ ላይ እንደሰማችሁት ለተፈጠሩት ክፍተቶች ከካውንስሉ የስነ መለኮት ኮሚሽንና የሕግ ኮሚሽን ጋር ውይይት ካደረገን በኋላ ቤተ ክርስቲያናችን በጉዳዩ ላይ ስንጸልይና ስንመካከር ቆይተን የደረስንበትን ስምምነት እንደሚከተለው እናቀርባለን። ካውንስሉንና የካውንስል አመራሮች በተመለከተ በቴሌቪዥንና በማህበራዊ ሚዲያዎች ለተጠቀምናቸው ያልተገባ ቃላት ቅር የተሰኛችሁ ሁሉ ይቅርታ እንጠይቃለን። ከዚህ ቀን ጀምሮ ካውንስሉን ከሚመሩ መሪዎቻችን ጋር በቅርበት እየተነጋገረን እንደ አባትና ልጅ ተቀራርበን የክርስቶስን ወንጌል መንፈሳዊ ጨዋነት ተከትለን ቀዳሚዎቻችን አክብረን ለማገልገል የተስማማን መሆኑን እየገለጽን ካውንስሉም ይቅርታችን ተቀብሎ አባታዊ በሆነ መንገድ እየመከረንና እያስተማረን እንዲመራን በመተማመን ይህንን መግለጫ እንደ ቤተ ክርስቲያን አውጥተናል። ከመንፈሳዊ ሰላምታ ጋር ሐምሌ 13 2017 ዓ.ም አዲስ አበባ።
በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በእንጦጦ ማህበረ ምዕመናን የመበለቶች ቀን ተከበረ። ጸጋ ይብዛ ኢሳያስ ዝርዝር መረጃውን ይነግረናል።
አታፍሪምና አትፍሪ፣ አትዋረጅምና አትደንግጪ፣ የሕፃንነትሽንም እፍረት ትረሺዋለሽ፣ የመበለትነትሽንም ስድብ ከእንግዲህ ወዲህ አታስቢም በሚል መሪ ጥቅስ በማህበረ ምዕመኗ ደረጃ ለመጀመሪያ ጊዜ በማህበራዊ ልማት ክፍል አዘጋጅነት የመበለቶች ቀን ተከብሯል። በክብረ በዓሉ የቤተ ክርስቲያኒቱ መበለት እህቶችና የተለያዩ ጥሪ የተደረገላቸው እንግዶች ተገኝተዋል። በፕሮግራሙ ዝማሬና የእግዚአብሔር ቃል የቀረበ ሲሆን አዘጋጁ የማህበራዊ ልማት ክፍል ይህንን ቀን በቀጣይነትም በተጠናከረ መልኩ በየዓመቱ ለማክበር ማሰባቸውን ተናግረዋል። የማህበራዊ ልማት ኮሚቴ ሰብሳቢ ወይዘሮ አስራት አለማየሁ እንደ አገርም ሆነ እንደ ቤተ ክርስቲያን መበለቶች ሊታሰቡ እንዲሁም ሊበረታቱ እንደሚገባ ተናግረዋል።
እንደ ቤተ ክርስቲያንም ምናልባትም በዓለም ደረጃ ሊያስብል በሚችል መልኩ የመበለቶችን ቀን ለማሰብ ስንነሳ መበለት በብዙ ማህበራዊም ኢኮኖሚያዊም መገለልና ጉዳት የሚደርስባት፣ መጽሐፍ ቅዱሳዊም ድጋፍ ስላለን መበለት ልትታይ እንደሚገባ፣ ፍርድ እንደሚገባት፣ ለመበለቲቱ ፍረድላት የሚልም ብዙ ቃል ጥቅሶች አሉን እና እንደ ቤተ ክርስቲያን መበለት ልትሰማ እንደሚገባ፣ ልትበረታታ እንደሚገባ፣ እገዛ እንደሚያስፈልጋት ለማሳየት ነው።
የማህበረ ምዕመኗ ቄስ አገልጋይ የሆኑት ቄስ ብሩክ ጎርፌ በማህበረ ምዕመኗ ሁለት ዙር የባለትዳሮች ቀን መከበሩን አስታውሰው አሁን ደግሞ የመበለቶች ቀን መከበሩን ገልጸዋል። አክለውም ቄስ ብሩክ መበለቶች እንክብካቤ እንደሚያሻቸውም ተናግረዋል።
ዛሬ ያዘጋጀነው የመበለቶችን ቀን ፕሮግራም ነው። ከዚህ በፊት ለባለትዳሮች ሁለት ፕሮግራሞችን አዘጋጅተን ነበር። አሁን ደግሞ ቀጣዩ ይህ ዛሬ የተካሄደው ፕሮግራም ነው። ይህንን ፕሮግራም ያዘጋጀንበት ዋናው ምክንያት መበለቶች ትኩረት ያሻቸዋል፣ እንክብካቤ ያስፈልጋቸዋል።
በእግዚአብሔር ቃል ላይ ደግሞ ስለ መበለቶች የተጻፈ ብዙ ቁም ነገር አለና ያንን ተግባራዊ ማድረግ የቤተ ክርስቲያን ኃላፊነት ስለሆነ መበለቶችን ለማጽናናት፣ ለማበረታታት፣ ቀና ብለው እንዲሄዱ፣ እግዚአብሔርን እንዲያስቡ፣ በውስጣቸው ስላለው መልካም ነገር እንዲገነዘቡ ይህንን በማሰብ ኮሚቴው ፕሮግራሙን አዘጋጅቷል ማለት ነው።
መበለት የሆኑ እናቶችም ይህንን አይነት በዓል ቤተ ክርስቲያን ስላዘጋጀች አመስግነው ሁሉም አብያተ ክርስቲያናት እንደዚህ አይነት ቀናት ሊኖራቸው ይገባል ብለዋል። የማህበረ ምዕመኗ አገልጋይ የሆኑት አገልጋይ ጌታቸው ተሰማ የባለትዳሮች ቀን፣ የወጣቶች ቀንን የመሳሰሉ በቤተ ክርስቲያን መከበራቸው የተለመደ መሆኑን ተናግረው የመበለቶች ቀንም ትኩረት ተሰጥቶ ሊከበር ይገባዋል ብለዋል።
ይሄ በእንጦጦ እኔ እስከማውቀው ድረስ የመጀመሪያው ነው፣ የመጀመሪያ ፕሮግራም ነው። በብዙም ቤተክርስቲያን ላይ በኢትዮጵያ ምድር ላይ አልታየም፣ አልታወቀም፣ አይታወቅም። የጋብቻ ፕሮግራም እንዳለ፣ የወጣቶች ፕሮግራም አለ። ለመበለቶች concern አልነበረም። ይሄ ለመጀመሪያ ጊዜ ይህንን በማየት በጣም ደስ ብሎኛል። ደግሞም የመጀመሪያ ደግሞ አገልጋይም በመሆኔ ደግሞ በጣም ደስ ብሎኛል። ሌላኛዎቹ ደግሞ በቤተ ክርስቲያን ላይ concern ወይ ደግሞ ትኩረት ሊሰጣቸው ከሚገባ ሰዎች መካከል አንዱ ቤተ ክርስቲያን ትኩረት ከሚሰጣቸው መካከል ይሄ ሊሆን ይገባዋል። ምክንያቱም እግዚአብሔርም የተናገረው ለመበለቶች ትኩረት እንዲሰጣቸው የእግዚአብሔር ቃል ስለሚደግፍ ይሄ ነገር ሊደረግላቸው ሊሰራላቸው ይገባል ብዬ እናገራለሁ።
በመጨረሻም ከመበለቶች ጋር በጋራ ማዕድ በመቁረስ ፕሮግራሙ ተጠናቋል። ለጂኤምኤም ቴሌቪዥን ለተጠናቀረው ዘገባ ጸጋይ ይብዛ ኢሳያስ ነኝ።
የኪንግደም ፓሽን ሴሚናሪ የስነ መለኮት ትምህርት ቤት በነቀምትና መቱ ያሰለጠናቸውን ተማሪዎች አስመረቀ። የኪንግደም ፓሽን ሴሚናሪ በወለጋና በኢሉባቡር በማስተርስ፣ በዲግሪ፣ በዲፕሎማ ያሰለጠናቸውን ተማሪዎች ሐምሌ 12 ቀን 2017 ዓ.ም በነቀምቴ ሁለገብ አዳራሽ በይፋ አስመርቋል። በመርሃ ግብሩ ላይም የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል የምዕራብ region ቦርድ ሰብሳቢ ቄስ ገመቹ አብዲሳና የነቀምቴ ከተማ ምክትል ከንቲባ ተመስገን ሚርሳን ጨምሮ ተጋባዥ እንግዶችና የተመራቂ ቤተሰቦች ተገኝተዋል። በወንጌል ተልእኮና አቃቢ እምነት ትምህርት ቤትነት የሚታወቀው ኪንግደም ፓሽን ሴሚናሪ በነቀምቴና መቱ በነበረው የምረቃ ስነ ስርዓትም በነገረ መለኮት፣ የአመራርና በተልእኮ ዘርፎች 94 ተማሪዎች ሴሚናሪውን ማስመረቁ ታውቋል። በአሁኑ ሰዓትም ሴሚናሪው በርካታ ተማሪዎችን በተለያዩ የትምህርት መስኮች በማሰልጠን ብቁና የተሻለ ትውልድ ለማፍራት እየሰራ ያለ ተቋም መሆኑን በዕለቱ ተወስቷል። በተጨማሪም ኪንግደም ፓሽን ሴሚናሪ በወንጌል አገልግሎት ረገድ ከ50 ዓመት በላይ በወንጌል አርበኝነት ስራ ትልቅ አስተዋጽኦ ላደረጉ ሶስት አባቶች ማለትም መጋቢ ተፈራ ጎንፋ ከመሰረተ ክርስቶስ ቤተ ክርስቲያን፣ መጋቢ ኩመራ ሊካሳ ከሙሉ ወንጌል ቤተ ክርስቲያን እንዲሁም ለቄስ ታደሰ ከነቀምቴ መካነ ኢየሱስ አጥቢያ እውቅና በመስጠት አመስግነዋል። በመጨረሻም የላቀ ውጤት ላስመዘገቡ ተማሪዎች የእውቅናና ሽልማት መርሃ ግብር በመካሄድ የምርቃቱ ፕሮግራም ተካሂዷል። ገንዘብ ለሁለተኛ ጌታ የተሰኘው የሐዋርያው ብሩክ ቲቶስ መጽሐፍ በኢሰማኮ አዳራሽ ለምረቃ በቃ። ባልደረባችን ታምራት ሞቴ ዝርዝር መረጃውን ይዟል።
የሐዋርያው ብሩክ ቲቶስ ሶስተኛ መጽሐፍ የሆነውና በ10 ምዕራፎች ተከፋፍሎ በ100 ገጾች የተዋቀረው ገንዘብ ሁለተኛው ጌታ የተሰኘው መጽሐፍ ጥሪ የተደረገላቸው እንግዶችና አገልጋዮች በተገኙበት ነበር በኢሰማኮ አዳራሽ ለምረቃ የበቃው። በጸሎትና በአምልኮ ዝማሬ ጅማሮን ያደረገው የመጽሐፍ ምረቃቱ በሐዋርያው ብሩክ ቲቶስ የእንኳን ደህና መጣችሁ ንግግር የቀጠለ ሲሆን መጽሐፉን ለማዘጋጀት 3 ዓመታት እንደፈጀበትና በዚህ ወቅት ገንዘብ ሁለተኛ ጌታ ሆኖ በአማኙ ዘንድ ገብቷል። በተለይም በቤተ ክርስቲያንና በአገልጋዮች ሕይወት ያለ ሲሆን ለማግኘት ከተፈለገ መንገዱ ሁለት ነው። አንዱ መስራት፣ ሌላው መዝራት ነው። ለሁለት ጌቶች መገዛት ስለማንችል ከጌታ ውጭ ያሉትን ጌቶች ከሕይወታችን በማውጣት ገንዘብን ለመገልገያ ብቻ እንጠቀምበት ሲል መልእክቱን አስተላልፏል። ቀጥሎም በፓስተር ቢንያም አለባቸው ከመጽሐፉ ገጽ ንባብ የተደረገ ሲሆን በነቢይ ነጻነት የጸሎት መሪነት የመባረክ ጸሎት ተደርጎ ገንዘብ ሁለተኛው ጌታ የተሰኘው መጽሐፍ በይፋ ተመርቆ ለቅዱሳን መድረስ ችሏል። በመጨረሻም ሐዋርያው ብሩክ ቲቶስ በ2009 እና በ2012 ዓ.ም ለማፍራት ማደግና አገልጋዩዋ ሴት የተሰኙ መጽሐፍቶችን ለኢትዮጵያ ቤተክርስቲያን ማበርከቱ የሚታወስ ሲሆን በቀጣይ ታትመው ለቅዱሳን የሚደርሱ የመጽሐፍ ስራዎች እንዳሉትም ለማወቅ ችለናል።
የኢትዮጵያ ሕዝብ ቁጥር 135.3 ሚሊዮን መድረሱ ተነገረ። የተባበሩት መንግስታት የስነ ህዝብ ፈንድ UNFPA በ2025 ዓለም ህዝብ ቁጥር ሪፖርት ባወጣው መረጃ መሰረት የኢትዮጵያ ህዝብ ቁጥር ወደ 135.3 ሚሊዮን ደርሷል ብሏል። ይህ አሃዝ የመጣው ኢትዮጵያ በ1985 ዓ.ም ከጸደቀ ከ3 አስርት ዓመታት በኋላ አዲስ ብሔራዊ የህዝብ ቁጥር ፖሊሲ ለማውጣት በዝግጅት ላይ ባለችበት ወሳኝ ወቅት ነው። የፖሊሲው ማሻሻያና የተመዘገቡ ስኬቶች የፕላንና ልማት ሚኒስቴር የአዲሱ ፖሊሲ ማሻሻያ ሂደት መሪ ሲሆን ፖሊሲው የኢትዮጵያን አሁን ያለውን የስነ ህዝብና ማህበራዊ ኢኮኖሚያዊ ሁኔታዎች እንደሚያንጸባርቅ ገልጿል። ይህም የሀገሪቱን የልማት ቁርጠኝነትና ዓለም አቀፍ የዘላቂ ልማት ግቦችን SDGs ለማጣጣም ያለመ መሆኑም ተጠቁሟል። የሚኒስትሩ የህዝብና ልማት ጉዳዮች ዋና ስራ አስፈጻሚ አቶ ሀብታሙ ጌታቸው የመጀመሪያው ፖሊሲ ከጸደቀበት ጊዜ ጀምሮ ከፍተኛ መሻሻሎች መኖራቸውን ጠቁመዋል። የሀገሪቱ የድህነት ምጣኔ ከ45.5% ወደ 19% ቀንሷል ያሉት አቶ ሀብታሙ የጨቅላ ህጻናት ሞት መቀነስ፣ የወሊድ መቆጣጠሪያ አጠቃቀም መጨመርና የትምህርት እድገት መታየቱን አብራርተዋል። ትንበያዎች እንደሚያመለክቱት የኢትዮጵያ ህዝብ ቁጥር በ2035 ከ170 ሚሊዮን በላይ ሊሆን እንደሚችልና በ2050 ወደ 225 ሚሊዮን ሊጠጋ ይችላል። ይህ እያደገ የመጣው ህዝብ እድሎችንም ሆነ ተግዳሮቶችን የሚያመጣ ሲሆን ዘላቂ የኢኮኖሚ እድገት፣ ትምህርትን፣ ጤናን፣ ስራና ስምሪትና የአካባቢ ጥበቃን የሚደግፉ ፖሊሲዎችን ይጠይቃል። ዘገባው የካፒታል ነው። ውድ የጂኤምኤም ቴሌቪዥን ተመልካቾቻችን፣ እየተከታተላችሁ ያላችሁት ከጂኤምኤም ቴሌቪዥን ወደ እናንተ እየደረሰ ያለው መረጃዎቻችንን ነው። ወደ ውጭ መረጃ አልፋለሁ። አንድ የ61 ዓመት ሰው በአንገቱ ዙሪያ ባደረገው የብረት ሰንሰለት ሳቢያ በ MRI ማሽን ማግኔታዊ ስበት ህይወቱ ማለፉ ተሰማ። በአሜሪካ ኒውዮርክ ኖርዝ ሄምፕስቴድ ከተማ ዌስትቤሪ መንደር ለክብደት ማንሳት ልምምድ በአንገቱ ዙሪያ አድርጎ የቆየውን ትልቅ የብረት ሰንሰለት ሳያወልቅ በ MRI ማሽን ወዳለበት ክፍል የገባው የ61 ዓመቱ ኬት ማክሊስተር በማሽኑ ኃይለኛ ማግኔታዊ ኃይል ተስቦ ወደ ውስጥ በመግባቱ ሕይወቱ ማለፉን አሶሺየትድ ፕሬስ ዘግቧል። ባለፈው ሳምንት ረቡዕ ዕለት ከሰዓት በ MRI ምርመራ እየተካሄደ በነበረበት ወቅት ወደ ክፍሉ የዘለቀው ሰው በስበት ኃይል ከማሽኑ ጋር ከተጣበቀ በኋላ ነገር ግን ራሱን ከመሳቱ አስቀድሞ በስንብት እጁን ማውለብለቡን ባለቤቱና ፖሊስ ለአካባቢው የቴሌቪዥን ጣቢያዎች ገልጸዋል። በአንገቱ ዙሪያ በነበረው 9 ኪሎ ግራም የሚመዝን የብረት ሰንሰለት ምክንያት የማሽኑ ኃይለኛ ማግኔታዊ ኃይል ስቦ እንዳጣበቀው የአካባቢው ፖሊስ ጋዜጣዊ መግለጫ ያትታል። የሟች ባለቤት አድሪን ጆንስ ማክሊስተር በአደጋው አስቀድሞ በጉልበቷ ላይ የ MRI ምርመራ እየተደረገላት እንደነበርና ከምርመራ ጠረጴዛው ደግፎ በማሰብ ቴክኒሻኑ ልካ ባለቤቷን ወደ MRI ክፍሎች ያስጠራችው ራሷ ስለመሆኗ ለሚዲያ ገልጻለች። አደጋውን ተከትሎ ከብዙ ጥረት በኋላ ተጎጂውን ከማሽኑ ለማላቀቅ በአካባቢው ወደሚገኝ ሆስፒታል ማድረስ ቢቻልም በአስጊ ሁኔታ ካደረ በኋላ ለማግስቱ ሐሙስ ሕይወቱ ማለፉ ተገልጿል። ይህ ክፉ አጋጣሚ አገልጋዮችም እንሁን ተገልጋዮች መሰል አደጋዎችን ለመከላከል የድርሻችንን አስፈላጊ የጥንቃቄ እርምጃ መውሰድ እንዳለብን የሚያነቃ ነው። የዘገበው ቢቢሲ ነው። ለዛሬ ያዝንላችሁ መረጃዎች ከማጠቃለሌ በፊት አርዕስተ ዜናዎቹን ላስታውሳችሁ። ኢየሱስ ይንገስ ወይም Let Jesus Reign በሚል መሪ ቃል በሀልዎት አማኑኤል ህብረት ቤተ ክርስቲያን የወጣቶች ኮንፈረንስ ተካሄደ። ነቢይ እዩ ጩፋ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስልን በይፋ ይቅርታ ጠየቀ። የኢትዮጵያ ሕዝብ ቁጥር 135.3 ሚሊዮን መድረሱ ተነገረ። ከውጭ የብረት ሰንሰለት አጥልቆ ወደ MRI ክፍል የገባው አሜሪካዊ በመሳሪያው ወደ ውስጥ ተስቦ ሕይወቱ አለፈ።
ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ዜናዎቹን ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ሌሎች የጂኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።